አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድና የተከበራችሁ የወሎ ሚዲያ ታዳሚያን የነሐሴ 25 ቀን 2013 ዓ.ም የሰዓቱን የወሎ ሚዲያ ዝግጅት ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ዜናዎች መካከል የአማራ ክልል መንግስት አስቸኳይ ጥሪን አቅርቧል። መግለጫንም አውጥቷል። ታደምጡታላችሁ። በሌላ ዜናም ጁንታው በቆፈረው ምሽግ ከነከባድ መሳሪያው በደብረ ዘቢጥ ተራራ ላይ ተቀብሯል። ደብረ ዘቢጥ ተራራ በመከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻው ቁጥጥር ስር ውላለች። ዝርዝሩን ይዘናል። በሌላ በኩል በአዲስ አበባ የሽብር ድርጊት ለመፈጸም ሲንቀሳቀስ የነበረ አደገኛ ቡድን በቁጥጥር ስር ውሏል። ታደምጦታላችሁ። እንዲሁም የወሎ አሁናዊ ሁኔታ ምን ይመስላል የሚለውን የምናስቃኛችሁ ይሆናል። የተወደዳችሁ የወሎ ሚዲያ ታዳሚያን እስከ ፍጻሜ አብራችሁን ብትቆዩ እነዚህንና ሌሎች መረጃዎችንም ታደምጣላችሁ። ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩት በአክብሮት እንጠይቃለን። እንዲሁም comment ላይ አሸባሪዎች ይቀበራሉ፣ ኢትዮጵያ ታሸንፋለች እያላችሁ በመጻፍ ተሳተፉ። ወደ ቀዳሚው ዘገባ አለፍን። በቅድሚያም ትኩረት ለወሎ፣ ወሎን ለማዳን ሚሌ ላይ መታገል ግድ ይላል። ትናንት ፋጅና መነዮን ንብረት እየዘረፈና እያቃጠለ የመጣው ጁንታ ዛሬ ሚሌና ጉባ የሚባሉ ቀበሌዎች ድረስ ገብቷል። ታጣቂው አሁን እልህ አስጨራሽ ትግል እያደረገ ነው። ጁንታው በደቡብ ወሎና በሰሜን ወሎ ዞን መካከል የሚገኘውን የሚሌን ወንዝ ከመያዙ በፊት የተቀናጀ ትግል ያስፈልጋል። በዛ በኩል በጀት ተመታ፣ በዚህ በኩል ድሮን ገባ የሚለውን ጥም የማይቆርጥ የድል ዜናን እንተወውና ሰፊውን የሰሜን ወሎን ግዛት ለጠላት አስረክቦ በራሳችን ሜዳ እየተዋጋ ውሃ የማያነሳ ደስታ ውስጥ መዋዠቅ ከንቱነት ነው። የደቡብ ወሎ ሚሊሻና ታጣቂ ኃይልም ሚሌ ላይ እየተዋደቁ ላሉ ወገኖቻችን ሽፋን ሊሰጥ ይገባል። ጁንታው ከሰሜን ወሎ ዞን ድንበር መውጣት የለበትም። አሁንም እዛው አካባቢ ትግል ያስፈልጋል። ጁንታው ከፋጂ ሚሌ የሚወስደውን የባቡር መስመር ተጠቅሞ ኮምቦልቻና ደሴን መያዝ ነው ኢላማው። ውሸትና ማስመሰሉ ይብቃ። ከወልዲያ መማር ይጠበቅብናል። ያችን የመሰለች ከተማ በከሃዲዎች ወድማለች፣ እንዲህ ነበር እያሉ ከንፈር ከመምጠጥ ውጪ ምንም የሆነ ነገር የለም። ዛሬም ኮምቦልቻና ደሴን የመሳሰሉ የናጠጡ ከተሞቻችን እስኪዘረፉ እስኪወድሙ መጠበቅ አያስፈልግም። አሸባሪ ቡድኑ ሚሌ ወንዝን እንዳይሻገር አድርጎ መደምሰስ ካልተቻለ የወልዲያና የመርሳ ዕጣ ፈንታ እንደሚከሰት ጥርጥር የለውም። ስለ ጉዳቱ መፍትሄ መፈለግ ያለብን ችግሩ ከመፈጠሩ በፊት ነው። ከሆነ በኋላ ማላዘኑ፣ ማዘኑ፣ መቆጨቱ፣ ማልቀሱ ትርፍ የለውም። ለወገኖቻችን የኃይል ድጋፍ ይደርስ ዘንድ ይህንን መልእክት share እንድታደርጉ በአክብሮት እየጠየቅን ወደ ቀጣዩ ዜና አለፍን። ሽብርተኛው የትህነግ ቡድን በደቡብ ወሎ ዞን የምትገኘውን ውጫሌ ከተማን ተቆጣጠርን ብሎ በማህበራዊ ሚዲያም ሆነ በአሉባልታ ያሰራጨው መረጃ ሐሰት መሆኑን የከተማ ነዋሪዎች ተናገሩ። ወጣቶችና ህብረተሰቡ ከጸጥታ አካላት ጋር በመሆን አካባቢያቸውን ከጠላት በንቃት እየጠበቁ ስለመሆናቸው የአምባሰል ወረዳ አስተዳደር አስታውቋል። በሌላ ዜናም ደብረ ታቦር ከተማ አቅራቢያ ድረስ በመዝለቅም ጦርነት ከፍቶ የነበረው የጁንታው ኃይል የጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይልና የፋኖን ጠንካራ ምት መቋቋም ተስኖት 120 ኪሎ ሜትር ወደኋላ ሸሽቶ ደብረ ዘቢጥ ተራራ ላይ መሽጎ የመጨረሻ እልህ አስጨራሽ ፍልሚያ አደርጋለሁ ብሎ አቅዶ ምሽግ ቆፍሮ ከባድ መሳሪያዎችን አጥምዶም ጥቃት ለመፈጸም ሲንቀሳቀስ በትላንትናው ዕለት አየር ኃይል በወሰደው እርምጃ ከጥቅም ውጭ ማድረጉ የሚታወስ ነው። ከዚሁ ጋር ተያይዞ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖና ሚሊሻው ደብረ ዘቢጥ ተራራን የተራረፉትን የጁንታውን ታጣቂዎች በመደምሰስ በቁጥጥር ስሩ መዋሉን የአማራ ክልል ፖሊስ ኮሚሽን አስታውቋል። እንዲሁም በትናንትናው ዕለት አየር ኃይል በወሰደው እርምጃ ስትራቴጂክ ወታደራዊ ጠቀሜታ ያላትን ጋሸና ከተማን ለመቆጣጠርና ገረገራን ለማስለቀቅ እየተፋለመ ያለውን የጁንታውን ኃይል ከጥቅም ውጭ እንዳደረገውም ነው የተገለጸው። ይህ ድል በወሎ ግንባርም ሊደገም ይገባል እያለን ወደ ቀጣዩ ዜና እናልፋለን። በአዲስ አበባ የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ 284 ተጠርጣሪዎች በቁጥጥር ስር ዋሉ። አዲስ አበባን የሽብር ቀጠና ለማድረግ የአሸባሪ ህወሓት ቡድንን ዓላማ ለማሳካት ተንቀሳቅሰዋል በሚል ወንጀል የተጠረጠሩ 284 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። 199 ሽጉጥ ከ2453 ጥይት ጋር፣ 32 ክላሽንኮቭ ከ5000 ከሚበልጥ ጥይት ጋር እንዲሁም አራት የጦር ሜዳ መነጽር ከተጠርጣሪዎቹ እጅ ከስራ ቦታቸውና ከመኖሪያ ቤታቸው በቁጥጥር ስር መዋል መቻሉን የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ ገልጸዋል። ተጠርጣሪዎቹ ለአሸባሪው ህወሓት ሀገር የማፍረስ ተልዕኮ የፋይናንስ ምንጭ ሆኖ እንዲያገለግል ያከማቹት ከ1.5 ኪሎ በላይ የወርቅ እንዲሁም 37294 ግራም የብር ጌጣጌጥ መያዙን ምክትል ኮሚሽነሩ ገልጿል። ከዚህ በተጨማሪም ተጠርጣሪዎቹ ለሽብር ተግባር የሚጠቀሙባቸው የአዲስ አበባ ፌዴራል ፖሊስ፣ የመከላከያ ሰራዊት የማረሚያ ቤቶችና የራሱ የሽብርተኛው ህወሓት ቡድን አልባሳቶች በቁጥጥር ስር ውለዋልም ነው ያሉት። በሁሉም ተጠርጣሪዎች ላይ 123 የምርመራ መዝገብ መደራጀቱንም ምክትል ኮሚሽነሩ ገልጿል። የጥፋት ቡድኑ የትኛውንም አይነት ሽብር ከመፈጸም ስለማይቦዝን ህብረተሰቡ አካባቢውን ከመጠበቅ ባለፈ መረጃ በመስጠት ከፖሊስ ጋር የሚያደርገውን ትብብር አጠናክሮ እንዲቀጥልም አሳስበዋል። በሌላ ዜናም ከአማራ ብሔራዊ ክልላዊ መንግስት የተላለፈ ጥሪ። የአሸባሪውና ተስፋፊው የትህነግ ቡድን ጦርነት ከከፈተብን ዕለት ጀምሮ ገንዘባችሁን፣ ጊዜያችሁንና ጉልበታችሁን ሳትሰስቱ ለህልውና ዘመቻው ለዋላችሁ ሁሉ የክልሉ መንግስት ላቅ ያለ ምስጋናውን ያቀርባል። የተከፈተብን ጦርነት የህልውና ነው፣ የህልውና ጦርነት ነው ካስባሉት ዋና ዋና ጉዳዮች መካከል አሸባሪው ትህነግ ለህሊና የሚከብድ፣ ለሰሚ የሚዘገንን በቀልና ጭካኔ የተጫነው አረመኔነትና የክፋት ሁሉ ጥግ በህዝባችን ላይ እያደረሰ መሆኑ ነው። ስለሆነም ይህ ጊዜ የተቃጣብንን የህልውና አደጋ በመመከት ጠላታችንን ለመቅበርና ህልውናችንን ለማረጋገጥ ከመቼውም ጊዜ በላይ በጋራ የምንቆምበት ወሳኝ ወቅት ነው። ስለሆነም እድሜያችሁና ጤንነታችሁ ለደጀንነትም ሆነ ለወታደርነት ብቁ የሆነ የመለስተኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች፣ የመሰናዶና የቴክኒክና ሙያ ማሰልጠኛ ተቋም ተማሪዎች፣ የከፍተኛ ትምህርት ተቋም የዩኒቨርሲቲ ተማሪዎች፣ ምሩቃን፣ መምህራንና መላው ወጣቶቻችን በያላችሁበት የክልሉ አካባቢዎች ባለው አደረጃጀት መሰረት ጠላትን ለመቅበር እንድትከቱ ጥሪያችንን እናቀርባለን። በመሆኑም አንደኛ፣ የሀገር መከላከያ ሰራዊታችንና ልዩ ኃይላችንን በመቀላቀል በማጠናከር እንዲሁም ደጋፊ ሚና በመጫወት የድርሻችሁን እንድትወጡ ጥሪያችንን እናቀርባለን። ሁለተኛ፣ በቀጥታም ሆነ በተዘዋዋሪ የጀመርነው የህልውና ትግል ሳይደናቀፍ በአሸናፊነት እንዲቋጭ የሚጠበቅባችሁን ሁሉ እስከ ህይወት መስዋዕትነት ድረስ ሳትሰስቱ እንድታበረክቱ ከአደራ ጋር ጥሪያችንን እናቀርባለን። ሶስተኛ፣ የትህነግ ወራሪ ጨፍጫፊና ዘራፊ ኃይል በወረራ በያዛቸው የአማራና የአፋር ግዛቶች ሁሉ በሰፊው ህዝብና በአርሶ አደሩ የወልና የግል ሀብት ላይ እየፈጸመ ያለው ዘረፋና ውድመት የአርሶ አደሩን ህጻናት ልጆችና የአባወራዎችን ህጋዊ ሚስቶችን አስገድዶ እየደፈረ መሆኑ፣ የሃይማኖት አባትን፣ የአገር ሽማግሌዎችን፣ ወጣቶችን እንዳውሬ እያደኑ በመጨፍጨፍና የሃይማኖት ተቋማትን በመዝረፍና በማውደም ላይ መሆናቸውን በመገንዘብ ለውድ ወገኖቻችንም ሆነ በአካባቢያችን የሚገኙ ተቋማትን ከውድመት ለመታደግ ሁላችንም ወታደሮች ሆነን አካባቢያችንን ልንጠብቅና ከዘራፊው ልንከላከል ይገባል። ስለሆነም የተከበራችሁ ወጣቶች ሁሉንም የተግባቦት አማራጭ በመጠቀም ለመላው የአርሶ አደርና የከተማ ኗሪ በህዝባችን ላይ እየደረሰ ያለውን ሞትና እንግልት እንድታሳውቁ እያሳሰብን ይህንን ሁሉ ግፍ እየፈጸመ ያለው ወራሪ ጨፍጫፊና ዘራፊ ኃይል የአርሶ አደሩን ቀዬ ረግጦ በሰላም እንዲያልፍ ልታደርጉ ይገባል። ህዝባችን ከሀገር መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ ጋር በመተባበር ጠላትን በየደረሰበት እንዲደመሰስ ወጣቶች እንደ መደበኛ ስራ ቆርጣችሁ ሰፊውን ህዝብ እንድትቀሰቀሱና እንድታነቁ የክልሉ መንግስት በድጋሜ ጥሪ ያቀርብላችኋል። በህይወታችን ላይ የተቃጣውን የህልውና አደጋ በህዝባዊ ትግል እንቀለብሰዋለን። ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የተከበራችሁና የተወደዳችሁ የወሎ ሚዲያ ታዳሚያን ለዕለቱ ያሰናዳነው መረጃ ይህን ይመስላል። እስከ ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። መውደዳችሁን በላይ ከሀሳብ አስተያየታችሁን comment ላይ በመጻፍ እንዲታጋሩን በአክብሮት እንጠይቃለን። እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ብትሆኑ ሁሉ የምንለቃቸው አዳዲስ ወቅታዊና ታማኝ መረጃዎችን በየሰዓቱ ማግኘት ትችላላችሁ። በሌላ ዝግጅት እስከምንገናኝ በያላችሁበት መልካም ቆይታም።